ልጁም በመሰዊያ ሲያቀርብ ማለት እግዚአብሔር መጣና አብርሃም አለ፣ አንድ ልጅህን ይስሐቅን ሰዋልኝ አለ። እንግዲህ ሶስት ጊዜ አብርሃም በእግዚአብሔር አመነ የሚለው ከዚህ በፊት ነው። ከጎን ላለ ሰው አመነ የሚለው በለ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 15 ነው። ጭራሽ ባለማመን ያመነው ምዕራፍ 17 ነው አይደለም? ይስሐቅ ይወለዳል ሲባል ምነው እስማኤል በኖረ አላለም። ነገር ግን እግዚአብሔር በይስሐቅ ዘር ይጠራላል ሲለው አመነ። አብርሃም ክብርን ሰጠ ለእግዚአብሔር፣ ቀጠለ፣ አመነ። Wow፣ አብርሃም በጣም አማኝ ነው። ይስሐቅም ተወለደ። ደስ ይላል። ጌታ ይባረክ። አምኗል። ከዛስ እምነት ላይ ቆመ ይላል። እምነት ራሱ የሚፈተንበት ቦታ መጣ። እግዚአብሔርም አብርሃምን ምን አለው? ፈተነው። ፈተነው የሚለው አብርሃም ሐሳብ ዓለም ላይ እንዳለ ሊቀር ነው ወይስ አብርሃም የእውነት በእኔ ያምናል? ልጅ ለማግኘት ነው ሲያምን የነበረው? የተነገረውን የተስፋ ቃል አምናለሁ እያለ በሐሳቡ ነው የጨረሰው ወይንስ sacrifice ያደርጋል? የእምነቱን practically የመገለጥ ስርዓት በመስዋዕት ያጸነዋል አያጸነውም? By the way መስዋዕት እምነትህን ማጽኛ ነው። አስራት ኪዳንህን ማጽኛ ነው። የምታረገውን ነገር practically ማድረግህን ነው የሚያሳየው፣ መተግበርህን ነው የሚያሳየው። ተመልከቱት ምን እንዳለ። አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ አብርሃም ያመነውን ነገር በድርጊት ሲያሳይ እግዚአብሔር you are righteous አለው። አብርሃም ጻድቅ የተባለው መቼ ነው? ምዕራፍ 15 ላይ አብርሃምም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። ነገር ግን በእምነት ያገኘውን ጽድቅ በተግባር ምን አለው? ገለጠው። ኢየሱስ ጌታ ነው። ትሑታን ሁኑ ተብሎ ተጽፎ እኛ ክርስቲያኖች ትሁት ነን፣ በልባችን የዋህ ትሁት ነን እያል ከዛ በኋላ ነካ ሲያረጉን እንደ ንብር ጥፍራችንን ከየት እንደማናመጣው ማታወቅ የኛ የሆነች ነገር ስትነሳ አውሬ አውሬ የሚያደርገን ከሆነ እምነትክና ስራክ የተለያየ ነው። ስለዚህ የሚፈትንህ ቦታ ስትገባ ዝቅ ብለህ ስታልፍ እውነትም ትሁት ነህ። ነገሩን ስታስቀድም እውነትም ትሁት ነህ። እኔነትህን ስትጥል እውነትም ትሁት ነህ። ትሁት መሆን የሚታወቀው በዛ ነው እንጂ ትሁት ነኝ የሚል confession ትሁት አያደርግም። ትሁት ነኝ የሚል confession በእምነት ትናገረዋለህ፣ በስራ ግን ይገለጣል። ተመልከቱት መጽሐፍ ምን እንደሚል ቀጠል። እምነት ከስራ ጋር አብሮ ይደረግ እንደነበር በስራም እምነት እንደ ተፈጸመ። ተፈጸመ ማለት continuity ነው። ሲጀምር ከምንድን ነው የሚጀምረው? ከእምነት። ሲፈጸም ሲል ሳይፈጸም ከቀረስ ቃል ስጋ አልሆነም። ሲፈጸም ግን ቃል ስጋ ሆነ። ስጋችሁን ተራ ነገር አድርጋችሁ ከዚህ በኋላ አትቁጠሩ፣ አትቁጠሩ። እዩት፣ እንቀጥለው። ተፈጸመ። መጽሐፍ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ምን አለ? መቼ ነበር? ምዕራፍ 15 ላይ ነበር አይደል ያለው? ምዕራፍ 22 ላይ ምን አለ? ተፈጸመ። አብርሃም እውነትም ጻድቅ ነው። Why? ፌከኛ አይደለም፣ ምላሱ ላይ አይደለም። ይገባችኋል? ፌከኛ ስትሆን ምላስ ላይ ሲሆን አይፈጸምም። ሲያዋጣህ yes yes ትለዋለህ። ተግብረው ሲባል እጥፍ ትላለህ። አይ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ። የእግዚአብሔር ወዳጅ ተባለ። የእግዚአብሔር ሸንጋይ አልተባለ። እግዚአብሔርን fake የሰራው ሰው አልተባለ። ወዳጅ ነው። ከጎን ላለው ሰው አማኑኤል በለ፣ እግዚአብሔር ከኛ ጋር በለ።
እግዚአብሔር ካንተ ጋር ከሆነ በለ ራስን ለእግዚአብሔር አካልነት ልቀቅ በለ። ያኔ በለ እግዚአብሔርን ዓለም ያየዋል በለ። ኢትዮጵያ መፍትሄዋ ይሄ ነው። የእግዚአብሔር ሰዎች የሚባሉ ሰዎች ምድሪቱ ላይ ሲኖሩ revival ሲባል ሰምታችኋል። አውሎ ንፋስ የለውም revival። Revival አውሎ ንፋስ ሁሉ ቢነሳ አንተ ውስጥ ነው የሚነሳ። ምክንያቱም ያንተ አካል ነው ለእግዚአብሔር revival በር። ታሪክ ተመልከቱ። የቤተ ክርስቲያንን ታሪክ ተመልከቱ። ለማየት እድል አገኘው፣ ለማሰብ እድል አገኘው። አየው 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 አየው። አንድም ቦታ እግዚአብሔር ሰው ሳያስነሳ revival ያመጣበት ቦታ የለም። የትኛውም ቦታ revival የሚባል ነገር ተነስቷል ከተባለ የሆነ ሰውዬ አለ። ኢየሱስ ጌታ ነው። ታዲያ ሳስበው ዓለምና ሞላዋ ውስጥ ሁሉ መንፈስ ቅዱስ አለ፣ እግዚአብሔር አለ። ታዲያ ለምንድን ነው እግዚአብሔር በጉባኤያቸው መካከል ተገኘ የሚባለው? ያ ሰውዬ ተነስቶ ለእግዚአብሔር አካሉን ሲሰጥ እግዚአብሔር በሰውየው በኩል manifest እያደረገ ይፈውሳል፣ ይባርካል፣ ይተነብያል። እንዲህ ማን ነው? እግዚአብሔር። እግዚአብሔር ነው operate እያደረገ ያለው። ሰውየው አካሉን ነው የሰጠው። ከዛ በኋላ revival ኡ እየቀጠለ ሲሄድ ልክ የእሱ አይነት ሰዎች እየበዙ እየበዙ ይሄዳሉ። ያ ሰውዬ ሲሞት ወይንም ሰዎቹ የዛ ዘመን ላይ መንፈስ ቅዱስን አካላቸውን የሰጡት ሰዎች ሲሞቱ revival ኡ እየደከመ እየጠፋ እየጠፋ ሄደ። የለም። ውሸት ነው፣ እውነት ነው። ወይንም ሰውየው በኃጢአት ወድቆ ወይ በትዕቢት ኃጢአት እንኳን ድንገት confuse ሊያረገን ይችላል። ኃጢአት አትያዝ አትቅመስ ስለሚሆንብን ማለት ነው። በትዕቢት ወድቆ የስጋ ምኞቱን ማድረግ ቢጀምር፣ ትዕቢት ማለት እሱ ነው፣ በስጋ መሻት፣ የስጋ ምኞቱን ማድረግ ቢጀምር ማን ነው ከሱ የሚለየው? እግዚአብሔር አማኑኤልነቱን ከሰውየው ምን ይላል ማለት ነው? እያራቀ ይሄዳል። ከሰውየው እየተለየ ይሄዳል። ምን ማለት ነው? እግዚአብሔር እጅህ እጄ ነው ሲል ሰውየው እጅውን ዘርግቶ ገንዘብ ሲያነሳ እግዚአብሔር እጁን ይሰበስባል። ይገባቸዋል ምለው? ሰውየው እጁን ዘርግቶ ሰው በቦክስ ሊማታ ሲል እግዚአብሔር እጁን ይሰበስባል። ማን እየተገለጠ ነው ማለት ነው? አሁን ሰውየው መገለጥ ሲጀምር በእጁ ማን መገለጥ ያቆማል? እግዚአብሔር መገለጥ ያቆማል። ስለዚህ የእግዚአብሔርን ነገር ማየት ታቆማላችሁ በሰውየው ላይ። ይገባችኋል የምለው? ስለ ሕግ አይደለም ማስተምራችሁ፣ እንዳትሳሳቱ። ይልቁኑ እግዚአብሔርን እንድትመስሉ ነው ማስተምራችሁ። እግዚአብሔርን መምሰል። ተመልከቱት ምን እንደሚል። ያቺ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁ ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ ሰደደቻቸው ጊዜ በስራ አልጸደቀችምን? እቺ ሴትዮዋ ጽድቅ የሚለውን ሐሳብ ብዙ ሰው የሚረዳው መንግስተ ሰማይ ከመግባት ጋር ነው። ጽድቅ መንግስተ ሰማይ አለመግባት መሆኑን እቺን ሴትዮ ተመልከቱ። እቺ ሴትዮ ጋለሞታ ናት። በስራዋ ጸደቀች ማለትና መንግስተ ሰማይ ገባች ማለት የኪዳን ሰው ሆነች ማለት ይለያያል። ይገባችኋል? በስራዋ የጸደቀች ሴት ናት ሲል እችን ሴትዮ ምንድን ነው ማለት የፈለገው? ኢያሪኮ የሚባለው ከተማ ድብን ብሎ ተዘግቷል። እንዳትረሱ፣ የሙሴ ሕግ አይደለም። እቺ ሴትዮ አሕዛብ ናት። ስለ ሙሴ ሕግም ሰምታ አታውቅም። የምታውቀው ታሪክ የላትም። የሙሴ ሕግ አይደለም እየተወራ ያለው። ስራ ሲባል አትያዝ፣ አትቅመስ፣ አትንካ ሚል አይደለም እዚህ ጋር እየተወራ ያለው። እዚህ ጋር እየተወራ ያለው ኢያሪኮ ሰፈሩ ሁሉ ወሬውን ሰምቶ ድብን ብሎ ተዘግቷል። እቺ ሴትዮ አንድ ነገር ገባት። የአይሁዶች እየመጡ ነው። እሺ ከተማችን ከላይዋ ላይ ምንድን ነው ስሙ ቆሌዋ ተገፏል። ስለዚህ በድንጋጤ ውስጥ ናት ከተማይቱ ያለችው። ወደድንም ጠላንም መጥፋታችን አይቀርም ምናምን የሚለው ወሬ ከተማው ሞለት ብሏል። ከዛ ግን አልሞት ባይ ተጋዳይ ሽፍቶ እንትን ሰላዮቹ ሲመጡ ያባርሯቸዋል ወታደሮቹ ሊይዟቸው ሰላዮች ምናምን ሊሏቸው ማለት ነው። እቺ ሴት ጠላታችን መጣ አላለችም። መሞታችን እንደማይቀር አውቃለሁ አለች። ስለዚህ አለች የንጉሱን ትእዛዝ ሳትፈራ ሸሸገቻቸው፣ በቅጥር አውጥታ ለቀቀቻቸው፣ አዳነቻቸው። ተመልከቱ፣ ሰዎቹ ቃል ገቡላት፣ አንቺና ቤትሽ ትድናላችሁ። ጸደቀች ማለት ያመነችውን አደረገችው፣ ዳነች። ለመዳን ምን እንደተጠቀመች አያችሁ? እኔ ጨዋ ነኝ ምናምን አይደለም ያለችው፣ ያመነችውን ተገበረችው። ከተማው ታልፎ ይሰጣል። የሚሰጥ ከሆነ ለምን እጠፋለሁ? የሚያጠፉት እነኚህ ሰዎች ናቸው። ስለዚህ ከነኚህ ሰዎች ጋር መስማማት ይሻለኛል ብላ ተስማማች፣ ዳነች። እምነቷ በምን ተገለጠ? በስራ። ስለዚህ ምን አለች? ጸደቀች፣ ዳነች ማለት ነው። መንግስተ ሰማይ ገባች ማለት አይደለም፣ ተተገበረ። አሁን ይዩት ልንገራችሁ፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ ምን እምነት ምን ያለ ነው? በቃ ይሄንን ነው ትርጉሙ፣ ይሄ ነው። ስጋ እምነትን ምን ማስያዝ? ነፍስክ ውስጥ ያለውን ሐሳብ ምን ማስያዝ? አካል። ያለ አካል ምንም መሆን አትችልም። ከጎን ላለው ሰው ያለ አካል ምንም መሆን አትችልም በለ። ስለዚህ በለ ማንኛውም እምነትህን በለ መጽሐፍ ቅዱስ ላይ ስታነብ በለ እምነት ሆኖ በልብህ ሲሞላ ተግብረው በለ፣ አድርገው በለ። ሰዋ ሚል ካገኘ በለ እምነት ሆኖ የመስዋዕት ምስጢር ሲገባ ያለህን ሰዋ በለ። ይቅር በል የሚል ስታገኝ በለ እምነት ሆኖ በልብህ ሲዋሃድ ይቅር በል በለ፣ ይቅርታም ጠይቅ በለ፣ መሆን ያለብህን በለ አድርገው በለ። ፊቴን ፈልግ ሚል በለ ስታገኝ እምነት ሆኖ ሲዋሃድህ በርን ዝጋ፣ ፊቱን ፈልግ። የዛሬ ዓመት ከምናምን ላይ ይመስለኛል። ያው የዛሬ ዓመት ከምናምን ነው። 20 ቀን ምንድነው ስሙ ገብቼ ነበር፣ ትዝ ይላችኋል። ይርጋለም ገብቼ ነበር። ይርጋለም ስገባ ምን እንደሆነ አላውቅም። በቃ የሚሰማኝ ብቻዬን መሆን አለብኝ፣ መጸለይ አለብኝ። Visionary ብዙ ስራ ነበር። ትዝ ይላችኋል። ጠቅላይ ጸሐፊያችን የሞተው እኔ እዛ ሆኜ ነው እና መጥቼ ነው አስቀብሬው ተመልሼ ሄድኩት። አገሪቱ ጉሮሮዋ ላይ ተቆሞ ነበር። ጦርነት አልተጀመረም። ጉሮሮዋ ላይ በቃ ቆመው ነበር። ነገር ሁሉ ድብልቅልቅ ያለበት ነበር። ምን እንደሆነ አላውቅም። ላንብብ ስል ማንበብ አልችልም። ማረገው አንድ ነገር ነው፣ መጸለይ ብቻ ነው። ዘላለም ምን ጸለይክ? ምንድን ነው የተፈጠረው? እኔ ምን ማውቀው ነገር የለም። ለምን ሄድክ ሁሉ ብትለኝ፣ አሁን ለምሳሌ ቬጋስ ሄጄ ስጸልይ ለምን ሄድክ ብትለኝ ማውቃቸው ነገሮች አሉ። የሚቀጥለው ነገር ምንድን ነው የሚለው መወሰን አለብኝ ብዬ ነው የሄድኩት። ማጠናውን ነገር አዘጋጅቼ ነው የሄድኩት። አስቤበት ነው የሄድኩት። ያኔ መሄድ እንዳለብኝ ብቻ ነው። ፊቴን ፈልግ ሲል ከዛ በኋላ መጥቼ ሀገሩ ድብልቅልቅ ብሎ ከእንደገና ጠቅላይ ሚኒስትሩ የሆነ ነገር ውስጥ ገብቶ ከሞት አምልጦ ምናምን ብሎ የሆኑ የሆኑ ነገሮች ሳይ ያ ቦታ ላይ ይቃትት የነበረው በጸሎቴ ውስጥ የምሰማቸው ድምጾች ነበሩ ሲጸልይ። እነኛ ነገሮች ሲሆኑ ሳይ እኔ ራሴ ያለፍኩበት ነገር በመዝለል ዘልዬን ያለፍኩት። አየ ፊቴን ፈልግ ሲል እምነት ካለ ተው፣ ሌላው ምን አገኘ? ምንድን ነው የሚፈጠረው? ምን እንዲያስረዳ አትጠብቅ። ዝም ብለህ ፈልግ ፊቱን፣ የሆነ ነገር ይመጣል።
በቃ ይሆናል። እዚህ ጋር የሚገፋህ ነገር ካለ እጅህን ጫን፣ እጅህን ጫን፣ እጅህን ጫን ካለ አትጠራጠር። ዝም ብለህ እጅህን ጫን። ምንድን ነው የሚሆነው? እኔ እንጃ አላውቅም ምን እንደሚሆን፣ ግን እጅህን ጫን። ልክ ስጭን ነው የሚሆነው። ስጥ፣ ስጥ፣ ለከሌ ስጠው፣ ስጠው። እኔ አስታውሳለሁ አንድ ልጅ ገነት ሆቴል ጋር እያለን በጣም የሚገርም መንፈስ ነው church የነበረው። ልክ እንደዚህ L shape ነው ቸርቹ፣ በጣም ረጅም ነው፣ ትልቅ ነው። በቃ እንትን እያልን ቦታ ለመግዛት ብር ምናምን ብዬ የመጀመሪያ ቀን ሳውጅ አንድ ልጅ ሰውነቱ እየተንቀጠቀጠ መጣ። እየተንቀጠቀጠ ፕሮግራም ሲያልቅ መጣና apostle አለኝ፣ ስለዚህ ነገር ምንድን ነው ያለ ሀሳብ? አልነገርኩት። ሰውነቱ ይንቀጠቀጣል። ድምፅ ሰምቶ ነው። ከዛ ጌታ እኔ እንድገዛ ይሰማኛል ምናምን ነገር አለኝ። ጥሩ ነው። እኔ ደግሞ ብዙ እንደዚህ ዘልዬ ላይክ ላይ ስፍር አልልም። ጥሩ ነው፣ መልካም ነው፣ ጌታ ይባርክ። ምን ማድረግ ነው? እግዚአብሔር በልብ ካስቀመጠ ምክንያት አለው ምናምን አልኩት። ለካ ልጁ ፋብሪካ አለው፣ አላውቅም፣ ፋብሪካ አለው ምናምን፣ ባለ ሀብት ነው። ከዛ ትንሽ ቆይቶ እንትኑ የመንፈሱ presence ሲለቅ ባይምሮ ትሆናል አይደል? ማሰብ ጀመረ ማለት ነው። ሲያስብ ሲቆይ 25 ሺህ ብር አምጥቶ ሰጠን። በ25 ሺህ ብር አይደለም ቦታ ጎበዝ። እና ከስንት ጊዜ በኋላ ጠፋ ከ church ም። ከዛ ከስንት ጊዜ በኋላ ሶደሬ ያገኘሁት። ልክ ሳየው ምን እንደመጣልኝ ታውቃላችሁ? ይሄ ልጅ እኮ ታዞ ቢሆን ኖሮ ምን ነበር የሚሆነው በህይወቱ? I don't know፣ እኔ አላውቅም ምን እንደሚሆን። ዘላለም ቢሊዮነር ይሆናል፣ እንደዚህ ይሆናል፣ አሁንም ሆኖ ሊሆን ይችላል፣ አላውቅም። ግን ያችን ድምፅ ታዞ ቢሆን ኖሮ ምንድን ነበር የሚፈጠረው? ራሱ በተልእኮም ላይ በእግዚአብሔር ስራ ላይ ማለት ነው። ደግሞም በራሱ ህይወት ላይ ምን ነበር የሚፈጠረው? ምክንያቱም ድምፅ ከመጣ መለኮታዊ ምን አለው ማለት ነው፣ መገለጥ አለው። ምን ነበር የሚገለጠው? ድንገት ተልእኮ እንደዚህ ላይሆንም ይችላል። እሱ ቦታ ገዛልን ማለት ተልእኮ የነበረው አቅምና የህዝብ ኃይል የመነሳት stage ላይ ነው አይደል የነበርነው? ልክ እየተፈናጠርን ነበረ ልንነሳ። አውሮፕላን አኮብክቦ አኮብክቦ አስፓልቱን ቦዳ ድሰበት ከን በአፍንጫው ነው የሚደፋው ነው ወይስ ይነሳል? አይነሳም። መንደርደሪያውን ዘርጋ ተብሎ ይሆናል። በእግዚአብሔር መንግስት እኮ ነው፣ በተልእኮ አይደለም እኮ። በእግዚአብሔር መንግስት ራእይ ላይ፣ በራእዩ ላይ ድንገት መንደርደሪያውን አስፋልት ዘርጋ ተብሎ ይሆናል። ዘርግቶት ቢሆንና ተነስተን ቢሆን ይሄን ጊዜ ወይ ስለ አፍሪካ ይሆናል የምናስበው፣ ስለሆነ ነገር ይሆን ሌላ ታሪክ ውስጥ ይሆናል ምንገባው። የእግዚአብሔር ስራ በሱ ምክንያት ወደቀ። አንድ አካል ይፈልጋል፣ አካል ይፈልጋል። እግዚአብሔር በምክንያት ነው ያመጣክ። በምክንያት ነው ዘማሪ ያረገክ። በምክንያት ነው ሰባኪ ያረገ። በምክንያት ነው ከሀገር ያወጣ። በምክንያት ነው ባለስልጣን ያረገክ። አካልህ ያለበት ማንኛውም ቦታ ላይ ያለኸው አማኑኤልነቱን ለመግለጥ ነው። እሱ ባንተ መገለጥ ምን ይላል? ይፈልጋል። ካለበለዛ እምነት ከስራ ተለይቶ ሙት እንደሆነ ስጋ ከሌለው ነፍስ ምን ይሆናል? ሙት ይሆናል። ስጋ ከሌለው ነፍስ ሙት ይሆናል። ትዝ ይለኛል አንድ ሰው ታሞ ቤቱ እየሄድኩ ጸልይለታለሁ። ሰውየው በጣም ያምራል፣ ቀይ ነው፣ የሚያምር ፊት፣ በቃ ከቤትም ስለማይወጣው ጽድት ያለ ፊት ነው ያለው።
ከዚህ በታች paralyze ነው። ምላሱም አይሰራም፣ ምንም አይናገርም። እና እኔ ሄጄ በተከታታይ አስተምረዋለሁ። ሚስቱ በቃ አንድ ትለምናናለች፣ ጸልዩለት፣ አስተምሩት፣ እንዲህ በሉት እያለች እና በአይኑ ነው የሚያወራው ይላል። ይሄ ሰውዬ ማስተምረው ይገባዋል። ይሄ ሰውዬ ሚስቱን ሁሉ ይተርባል በአይኑ ማለት ነው ይለኛል። በጣም ጥሩ ሰው ነበር አለች። እንደዛ ሆኖ አይደለም ያገባቸው፣ መሀል ላይ ነው የታመመው። You know what? ነብሱ ምንም አልሆነ። እውቀቱ አለ። ማን ያ ስሙ? ከዋክብት ተመራማሪው እንዲህ ብሎ ስቲፈን ሆከ። የሱ ሰውዬ ጭንቅላቱ ታውቃላችሁ፣ በስነ ህዋ ምርምር አንደኛ top ነው። አካሉ ግን ምን አይልም፣ አይሰራም። ምላሱ አይናገርም። ድምፁን ራሱ ከእንትን ውስጥ ነው የሚያወጡት በኮምፒውተር አድርገው። አካል የለውም እግዚአብሔር። እግዚአብሔርን ግን በእንትን ያናግሩታል። በጥቅስ ያው እንደምታውቁት እያናገርነው ነው። ሐሳቡ አለን። ኢየሱስ ከሁሉ በላይ ነው። አሜን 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 አሜን፣ ሃሌሉያ። ከሁሉ በላይ አድርገን ግን አላሳየናትም። ዓለምን እያሳየናት አይደለም። ስለዚህ ምንድን ነው ማለት ነው? ነፍሳችን አለ፣ አይምሮ ሕያው ነው። ምን አጣ? አካል አጣ። አካል አጣ። እና አካል ቀልድ አይደለም ማለት ነው። ስጋ ተራ ነው፣ ምንም ችግር የለውም የሚባል አይደለም ማለት ነው። ስጋ ወሳኝ ነው ማለት ነው። ስጋ ካጣ ምንም መንቀሳቀስ ምን አይልም አይችልም ማለት ነው። አለ እኮ ከስጋ የተለየ ምን ነፍስ ምንድን ነው? ሙት ነው። ሙት ነው። ነፍሱ ሕያው ሆኖ ግን ስጋ በማጣቱ ምክንያት ብቻ ሙት ነው። በስጋችሁ ክርስቶስን አክብሩ። በስጋችሁ ክርስቶስን አክብሩ። ከሁሉ በላይ ነው። እግዚአብሔር ቀኑን ሙሉ ከእናንተ ጋር ነው። እግዚአብሔር እጁ ከማዳን አላጠረችም። እንደ ጥቅስ ካሰብነው normal ነው እንለዋለን። ከማዳን እጁ አላጠረችም ካልን ግን አለ። ስለዚህ እግዚአብሔር እጅ ይፈልጋል። ሂድና እጅህን ጫን። እግዚአብሔር አፍ ይፈልጋል። ተናገር። የእግዚአብሔር ኃይል ለማዳን ነው። ኃይሉ ለማዳን ነው። ስለዚህ ሊጠፉ ሊታረዱ የተወሰኑትን ምን በል አድን። አካልህን ስጠው፣ አካልህን ስጠው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር አንድ ሰው በመሃላችን ሲያገኝ በቃ አንድ ሰው ሲያገኝ ማለት ሌሎቻችን ጠፍተን ማለት አይደለም። ሌሎቻችን አካላችንን አንሰጥም። Somebody ነፍሱን አሸንፎ እኔ ያንተ ነኝ ይላል። ትንሽ እኮ አሁን choir ኡ ትናንትና ዛሬ ጥሩ ነው አይደል? ጥሩ ነው አይደል? አይደል ነው ወይስ እኔ ቆይቼ ስመጣ እንትን እግዚአብሔር ካንተ ጋር ካለ አገሩ ድብልቅልቅ ብሎ አልፎ ምን ይላል? ይሰራ። ጥያቄው አንተና እግዚአብሔር ሚል ነው እንጂ አንተና እነሱ ሚል አይደለም። አንተና እግዚአብሔር ነው። ከእግዚአብሔር ጋር ደግሞ መስማማት ነው። ወደ እግዚአብሔር ቅረቡ አይደለም ይላል፣ እሱም ወደ እናንተ ይቀርባል። በቃ ይሄው ያዕቆብ ያለን እሱን። ጌታ ይባረክ።